በኮቪድ-19 ምክንያት ለ4 ዓመታት ተቋርጦ የከረመው በአፍሪካ ዘመናዊ የኪነ ጥበብ ኢንዱስትሪ ላይ ትልቅ ሚና የሚጫወተው የሴኔጋል ዳካር ኪነ ጥበብ ትዕይንት ሊጀምር ነው። በየ2 ዓመቱ የሚዘጋጀው ይሄው የኪነ ጥበብ ትዕይንት በቀጣይ ወር እንደሚጀምር ተበስሯል። ይህ ለ26ኛ ጊዜ የሚካሄደው ትዕይንት በዓለም ዙሪያ የተሰባሰቡና ከ100 በላይ የሚሆኑ የኪነ ጥበብ ሰዎች ስራዎቻቸውን የሚያቀርቡበት ትዕይንት ነው። በዚህ ዝግጅት ላይ የስዕል፣ የዳንስ፣ የቅርጻ ቅርጽና ሌሎች የኪነ ጥበብ ስራዎችም ይቀርባሉ። ይህ ትዕይንት በቀጣይ ወር የሚጀምር ሲሆን ይህን ለማብሰር በተሰናዳው የውቅያኖስ ዳርቻ ዝግጅትም በመቶዎች የሚቆጠሩ ሰዎች ባሉበት በቀለምና በባህላዊ ዳንስ ያሸበረቀ የኪነ ጥበብ መሰናዶ ቀርቦበታል። በዚህ ዓመትም ከ30 ሀገራት የተውጣጡ 59 የኪነ ጥበብ ባለሙያዎች በዚህ ዝግጅት ላይ ስራቸውን እንደሚያቀርቡ የዝግጅቱ አስተባባሪዎች አስታውቋል። እነዚህ አርቲስቶች በሴኔጋል ዋና ከተማ ዳካርና በሌሎች የሀገሪቱ ክልሎች ውስጥም በመሰባጠር ስራዎቻቸውን እንደሚያቀርቡ ነው የተገለጸው። ትዕይንቶቹ እንዲቀርቡባቸው የተመረጡ ሆቴሎችና ምግብ ቤቶችም ለትዕይንቱ ምቹ እንዲሆኑ እየተከለሉና ወደ አነስተኛ ሚውዚየምነት እየተቀየሩ መሆኑም ተገልጿል። ይህንን ትዕይንት ልዩ የሚያደርገውም በድምጽና በምስል ፈጠራ ስራዎች ውስጥ ያሉ አፍሪካውያንና ትውልደ አፍሪካውያን ዲያስፖራዎች መሆኑ ነው ሲሉ የዳካር የብሔራዊ ጋለሪ ኃላፊ የሆኑት ካሊፋ ዲየንግ ተናግረዋል። በዚህ መሰናዶም ላይ አንጋፋዋ ናይጄሪያዊት ሰዓሊ ታያና ኦዶባዋሌና እንዲሁም ሱሞ ስራቸውን ያቀርባሉ። ቢቲኤስ የተሰኙት የኮሪያ ኬፖፕ አርቲስቶች በቀጣዩ ሳምንት በዋይት ሀውስ በመገኘት በዩናይትድ ስቴትስ የሚኖሩ እስያውያን ላይ እየደረሰ ባለው የጥላቻ ጥቃት ዙሪያ እንደሚወያዩ ዋይት ሀውስ አስታወቀ። በደቡብ ኮሪያ የሙዚቃ ኢንዱስትሪና በመላው ዓለም ዝነኛ የሆነው ይሄ የወጣቶች የሙዚቃ ቡድን ከቅርብ ዓመታት ወዲህ እየጨመረ በመጣው ጸረ እስያውያንና የጥላቻ እንቅስቃሴ እንዲሁም እስያውያንን ማካተትን በተመለከተ ከፕሬዝዳንቱ ጋር የሚወያይ ይሆናል። ቢቲኤስ የተሰኘውና ሰባት አባላት ያሉት ይኸው ባንድ IFPI የተሰኘው የዓለም አቀፍ የሙዚቃ ውድድርን ለሁለተኛ ጊዜ በተከታታይ ያሸነፈ ተጽዕኖ ፈጣሪ የሙዚቃና የዳንስ ቡድን ነው። ባንዱ ከዚህ በተጨማሪም እንደ አውሮፓውያን አቆጣጠር በ2013 ዓ.ም. በለቀቀው የሙዚቃ ስራ ወጣቶችን በመቀስቀስና ማህበራዊ ዘመቻዎችን በማካሄድ ይታወቃል። በመጨረሻም The Goodfellas ና Field of Dreams በተሰኙትና እንዲሁም ሌሎች እጅግ ብዙ ፊልሞቹ የሚታወቀው የፊልም ተዋናይ ሬይ ላዮታ በትላንትናው ዕለት አረፈ። ሬይ በ67 ዓመቱ ሕይወቱ እንዳለፈ ተነግሯል። ተዋናዩ አዲስ የሰራውን ፊልም ለማስተዋወቅ ወደ ዶሚኒካን ሪፐብሊክ ተጉዞ የነበረ ሲሆን በዛ ሕይወቱ ማለፉን የተገለጸው። የዶሚኒካን ሪፐብሊክ ብሔራዊ የአስክሬን ምርመራ ውስጥ የሚሰሩ ምንጮች እንዳስታወቁት ከሆነ የተዋናዩ አስክሬን ወደ ቀብር አስፈጻሚዎች መወሰዱን ገልጸዋል። የኤንቢሲ የዜና ጣቢያ ተዋናዩ ሮብ ዕለት ሌሊት በተኛበት ሕይወቱ ማለፉን ዘግቧል። በኒውዮርክ ኒው ጀርሲ እንደ አውሮፓውያን አቆጣጠር በ1954 ዓ.ም. የተወለደው ተዋናይ ሬይ ላዮታ በ6 ዓመቱ በማደጎ ተወስዶ ያደገ ሲሆን በልጅነቱ ወደ ቤዝቦል ስፖርት ያደላ እንደነበረና በኋላ ላይ የሁለተኛ ደረጃ ተማሪ ሳለም በመምህሩ አማካኝነት ወደ ቲያትር እንደተሳበ የሕይወት ታሪኩ ይዘግባል። ከአሜሪካ ድምጽ ለተጠናቀረ ዘገባ ኤደን ገረመው ከዋሽንግተን ዲሲ።